አዳማጮች ትንሽ ግራ ሊገባቸው የሚችለው እንዴት ግብፅን የመሰለ ሀገር ወይም ደቡብ አፍሪካን የመሰለ ሀገር፣ መካከለኛ ገቢ ላይ ያሉ ሀገሮች ከኢትዮጵያና ከናይጄሪያ ከኬንያ የበለጠ የሚጎዱበት ምክንያት ምንድን ነው የሚል ጥያቄ ሊያነሱ ይችላሉ። ተገቢ ጥያቄ ነው። ይህም የሆነበት ምክንያት ምንድን ነው? እነዚህ ሀገሮች የምዕራባውያን የምግብ ባህል የሚከተሉ አይነት ሀገሮች ናቸው። ማለትም ዳቦና ፓስታ የሚበሉ ሀገሮች ናቸው። በዛ ምክንያት የስንዴ ዋጋ በሚጨምሩበት ጊዜ የኑሮ ደረጃቸውም በጣም ዝቅ ሊል ችሏል።
ሌላ የምግብ አማራጭ በስፋት የማይዘወተርበት እያሉ ነው ዋና ምግባቸው አድርገውት ስንዴ ነው።
ትክክል ነው፣ ትክክል ነው። እና ያ እንግዲህ ጥሩ ምሳሌ ነው ማለት ነው። ስለዚህ ምንድን ነው ለምሳሌ መፍትሄ ይፈለግ በሚባልበት ጊዜ ይሄ የምዕራባውያንን የአመጋገብ ባህል ከዛ በተቻለ መጠን አፍሪካኖች ነፃ መውጣት እንዳለባቸው ያሳየናል። እና የባህል ምግብ ሊጠቀሙ ይገባል። ልክ ኢትዮጵያ ውስጥ እንጀራ፣ በቆሎ እንደምንበላው በተለይም ደግሞ እንሰት ጥሩ የሆነ የምግብ ዋጋ አለው። እነዚህ የመሳሰሉት ነገሮች ላይ አፍሪካኖች ትኩረት ማድረግ እንደሚገባቸው ትምህርት ይሰጠናል።
መልካም። ፕሮፌሰር ወርቁ፣ የኢትዮጵያን አስመልክቶ የሚታየውን ኑሮ ውድነት፣ ተደራራቢ ችግሮችን ጨምሮ በዚህ ሰዓት የደረሰ መልከት ለማድረግ የሚያስችል መረጃ ካለ፣ የጦርነቱን አዝማሚያ አስመልክቶ በዓለም አቀፍ ደረጃ ከወዲሁ ሊታዩ የሚችሉ ሁኔታዎች ያሉበትን ሰፋ ባለው የሙያ አጋሮችን ባካተተው ውይይታችን እንመለከታለን። ለአሁኑ ግን የኢትዮጵያን ባጭሩ መልከት ቢያደርጉ።
ኢትዮጵያን በሚመለከት የዋጋው ግሽበቱ አስተዋጽኦ አድርጓል እና የኢትዮጵያ መንግስት Central Statistical Agency ባወጣው መረጃ መሰረት የዋጋው ግሽበት የዛሬ አመት አካባቢ በፈረንጆች አቆጣጠር ኤፕሪል 2021 20% ያህል ነበረ። አሁን የዋጋው ግሽበት ጨምሮ 36% ያህል 37% ሆኗል። ነገር ግን የምግብ ዋጋውን መጨመር ግሽበት ስንመለከት የዛሬ አመት 20% ያህል ነበረ። ዛሬ ወደ 43% ያህል ጨምሯል። እና እንግዲህ ይሄ የሚያሳየን ምንድን ነው? ጦርነቱ በቀጥታ በኢትዮጵያ ሕዝብ ላይ ያስከተለውን የኢኮኖሚ ቀውስ በመጠኑም ቢሆን ያሳየናል ማለት ነው። እና እንግዲህ ወደፊት ስንወያይ እነዚህ ነጥቦች ቀረብ ብለን እንመለከታለን።
ፕሮፌሰር ወርቁ፣ የሚታየውን ገጽታ ይበልጡንም ደግሞ በአፍሪካና እንደ ኢትዮጵያ ባሉ ሀገሮች ውስጥ እያሳደረ ያለውን ተጽዕኖ ተመልክተዋል። በሂደት ላይ ያለ ጦርነት እንደመሆኑ ተከታታይ ውይይቶችንም መጋበዙ አልቀረም። ይልቁንም ደግሞ የሚፈራውንና ወደፊት ሊቀጥል የሚችለውን በሚመለከት ሰፋ ያለ ውይይት በጥቂት ቀናት ውስጥ መልሰን እንደምንገናኝ ተስፋ አድርጋለሁ። ለአሁኑ ለሰጡኝ ሙያዊ ማብራሪያ ለጊዜው አመሰግናለሁ። እግዜር ይስጥልኝ።
ስለጋበዝከኝ አቶ አሉላ አመሰግናለሁ።
ማርሸት ማሮለላ ያለኔ ማሊመኘው ያንቺን ገላ ማርዬ የማርሸት ማሮለላ ያለኔ ማሊመኘው ያንቺን ገላ። ለሚያማልለው ማርዬ ለገላሽ ታሞ ድምር ሚላል ማርዬ ልብና ታሞ መገኔ ጎጃም ማርዬ መገኔ ጎንደር ባንዘልቅ እንኳን ማርዬ አብረን እንደር። ለሚያማልለው ማርዬ ለገላሽ ታሞ ድምር ሚላል ማርዬ ልብና ታሞ መገኔ ጎጃም ማርዬ መገኔ ጎንደር ባንዘልቅ እንኳን ማርዬ አብረን እንደር። ጥርስሽ ከማሳቅ የተቸመቸመው ዓይንሽ ማንና የተስለመለመው ሰው የፈራዊን ድብቅ መውደዴን አይ ቁጭ መስሎሻል ላይ በላ ሆድ ሆዴ አይ መስሎሻል ላይ ብላው
አድማጮች፣ አሁን የእናንተ መልእክቶች ከሚሰሙበት ሰዓት ላይ ደርሰናል። በኢሜይል ነው የተላኩት። ጤና ይስጥልኝ አሉላ ሲሉ ይንደረድራሉ። የቀደመውን ዝግጅታችንን የተከታተሉ አድማጫችን ካሳሁን ይበልጣል ከዚሁ ከቨርጂኒያ ዝግጅቱ በተላለፈ ዕለት ባደረሱን የኢሜይል መልእክታቸው። ትዝታ የአሜሪካ ድምፅን በጡረታ መልቀቋን በራዲዮ መጽሔት ዝግጅት ስሰማ መጀመሪያ እንደ መደንገጥ ብዬ ነበር። በኋላ ግን ይህን ያህል ዘመን በብቃት አገልግሎ በክብር መሰናበት መታደል መሆኑን አስቤ ተጽናናሁ። ትዝታን በድምፅ የማውቃት በሥራ ዘመኗ ልክ ነው። ደርባባ ድምጿ የጣቢያው ውበት ስለነበረ ምንጊዜም ለዛው አይረሳኝም። በአካልም አንድ ጊዜ አግኝቻት ነበር ሲሉ ይቀጥላሉ አድማጫችን ካሳሁን። ከ6 ወይም ከ7 ዓመት በፊት ይመስለኛል በአንድ መድረክ በኢትዮጵያ ምርጫ ጉዳይ ላይ አጭር ነገር አቅርቤ ነበረ። ከመድረክ እንደወረድኩም መጥታ አድናቆቷን ለመግለጽና ለማበረታታት የቀደማት ሰው አልነበረም። በእውነቱ ለሰው ክብር መስጠት የምታውቅ ትሁት ባለሙያ ናት። ቀሪው ዘመን ረፍቱ የተድላ ወይም ለአዲስ ተልእኮ አዲስ ምዕራፍ መክፈቻ እንዲሆንልሽ እመኛለሁ። በመጨረሻም የአገልግሎት ዘመናችሁን በመፈጸም የምትሰናበቱ ባለሙያዎች ያካበታችሁት ልምድና እውቀት ለሀገር ሀብት ስለሆነ ሰብሰብ ብላችሁ በበጎ አድራጎትም ሆነ ሌላ ማህበራዊ ጉዳይ ወገኖቻችሁም መደገፍ በምትችሉበት መንገድ ላይ እንድትመክሩ አደራ ብል ደስ ይለኛል። ዛሬም ወገን ይፈልጋችኋልና። ካሳሁን ይበልጣል አስተያየታቸውን ቋጩ። ደረቦች አሉን ደግሞ ደረጀ ገብረ መስቀል ናቸው ከአዲስ አበባ። አንጋፋዋ ጋዜጠኛ ትዝታ በላቸው ቪኦኤን እንደምትለቅ ስሰማ በጣም ነው የደነገጥኩት። ትዝታ በጋዜጠኝነት ሙያ ዘርፍ ለዓመታት የሚታወስ አሻራ ያሳረፈች ድንቅ ሙያተኛ ነች ሲሉ ይቀጥላሉ የአዲስ አበባው አድማጫችን ደረጀ በኢሜይል ባደረሱን መልእክታቸው። የአሜሪካ ድምፅ ሲነሳ ትዝታ አብራ ትታወሳለች። ርዕስ የምትመርጥበት፣ ክርክሮችን የምትመራበት አኳኋንና የራሷ አቀራረብ ስልት በአድማጭ አእምሮ ለረጅም ጊዜ የሚታወስ፣ ብዙ ጋዜጠኞች በአብነት የሚወስዱት ነው። ትዝታ በላቸው ሌላው መለያ ባህሪዋ በተለይ ኢትዮጵያ ውስጥ በየጊዜው በሚከሰቱ አስቸጋሪ ሁኔታዎች እጅግ እንደምታዝን ለመገመት የሚቻል ቢሆንም ይህ የሐዘን ስሜት የጋዜጠኝነት ሙያዋን እንዳያዛባ የምታደርገው ጥንቃቄና የምትከተለው ስልት ብዙዎቹ የሚዲያ ሰዎች ለመፈጸም የሚቸገሩበት ነው። ደረጀ ይቀጥላሉ። ትዝታ የአሜሪካ ድምፅ ስራዋን ብታቆምም በተለምዶ ጡረታ የሚባል ከስራ የመገለል ልማድ እንደማይመለከታት ግን እገምታለሁ። ለዘመናት ባካበተችው ሰፊ ልምድም በሚዲያ ዘርፍም ሆነ ለህብረተሰቡ በሚጠቅሙ ሌሎች መስኮች ከፍተኛ አስተዋጽኦ እንደምታበረክት አምናለሁ። ለትዝታ መልካሙን ሁሉ እመኛለሁ። የአሜሪካ ድምፅ የዘወትር አድማጭ ደረጀ ገብረ መስቀል ከሸገር ሲሉም አስተያየታቸውን ቋጭተዋል። አስተያየቶች ወደ ኋላ እናቆይና አሁን ከትዝታ ጋር ወደ ጀመርነው ውይይት እንመለስ። በቀደመው ፕሮግራማችን እልባት ካደረግንበት ነው የምንንደረደረው። በፕሮግራሞች አንድ ሁለቴ በኮቪድ ዘመንም በግጭቱም ውስጥ የመሞከር እድል ነበረን። አንቺ የምትሳተፊበት ጋዜጠኞች ጠረጴዛ ዙሪያ ውይይት ላይ ጨረፍ ያደረግነው ይመስለኛል። ጠዋት ስትነሺ በዓለም ዙሪያ ያለውን ዜና ስታሰባስቢ ከባድ ሁኔታ ነው የሚገጥምሽ። በተለይ ሰዎች የሚያልቁበት ሁኔታ እየበዛ ሲሄድ ተረኛው editor ወይም አዘጋጅ ሆንኩበትን ጊዜ ሳስታውስ የሆነ ሰዓት ላይ ሀሳቡን ቶሎ ሰብስበሽ አግኝተሽ እሱን እያሰብሽ ሰውነትሽን ልትታጠቢ ወደ ሻወር ትገቢያለሽ።
ልክ ነው።
አእምሮሽ እየሰራ ነው ሁሉንም ደቂቃ። የሆነ ሰዓት ላይ ግን የሚቀጥለውን 30 ደቂቃ ከዛ ጭንቀት ነፃ ማድረግ ስፈልግ አገኘ ራሴን። ምክንያቱም ሁሉ ከስሜቱ፣ ከጉዳቱ፣ ከቁስለቱ በላይ መሆንን ብትፈልጊ ሰውነሽና ያምሻል። ምን ይመስላል ያንቺ የግል ስሜትሽን እውነተኛ እዛ ቦታ የሚወስድሽን ስሜት እስኪ አጋሪ።
በተለይ ኢትዮጵያዊ ሆነህ ስለ ኢትዮጵያ ከውጭ ስትዘግብ ከባድ ነው። በተለይም ደግሞ እንደኔ እግዚአብሔር ይመስገን እድሉ ሲኖርህ አገርም ሄደህ የህዝብ ጉዳት፣ ድህነት፣ እርዛት ማየት ስትችል እንደገና ደግሞ ተመልሰህ ምናልባትም ደግሞ ትንሽ መረጋጋት ስታይ በእኛ ዘመን ኢትዮጵያ ፋታ አግኝታ ፋታ የላት አገሪቱ። እና አገር ማለት ህዝብ ነው። ህዝቡ ፋታ ኖሮት አያውቅም። እሱ በጣም አንጀትህን ይበላሃል። ምክንያቱም ደግሞ በትንሽ ነገር ነው ሊታለፍ በሚችል ትልቅ ጦርነት ውስጥ እየተገባ፣ አገሪቱ ደግሞ ልክ እንደሚያድግ ህጻን ናት። ሁል ጊዜ ተወት ስታረጋት ብው ትላለች፣
ታንሰራራለች።
ታንሰራራለች። ለማንኛውም ስሜትህ ወደዛ ይሄዳል ሁል ጊዜ። ምን አይነት ለምሳሌ እኔ አሁን ሙያዬን መለስ ብዬ ብገመግም እዚህ ቤት የአሜሪካ ድምጽ ራዲዮ ውስጥ ስለምን ዘገባችሁ ብትል 99% ስለ ረሃብ፣ ስለ ጦርነት፣ ስለ አለመግባባት፣ ስለ ፖለቲካ ፓርቲዎች ጥል፣ ስለ ሴቶች፣ ስለ እርዛት፣ ስለ መፈናቀል፣ ስለ ስደት ማአት አመት ነው። ከደርግ ይጀምራል፣ ኢህአደግ ይመጣል። ኢህአደግ ሲመጣ ትንሽ ረጋ ብሎ ነበር። ደህና ጋዜጠኞች ሀገር ውስጥ ትንሽ በነጻነት መስራት ጀምሮ ነበር። ከምርጫ 97 በኋላ እንደገና ከዛ እንደዚሁ እየባሰ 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 ሄዶ አሁን ኢህአደግ የሚባለው ኃይል ደግሞ ዞር ሲል ጠቅላይ ሚኒስትር አብይ ሲመጡ የመጀመሪያ አንድ አመት 2 አመት በቃ የነበረውን የህዝብ ደስታና euphoria ታያለህ። ከዛ እንደገና ጦርነቱ መጣ እና Voice of America ም ሲባል እንግዲህ በብዛት የዘገበው እሱን ነው ማለት ስለ ስደት፣ ስለ ድርቅ፣ ስለ ፋታ የላት አገሪቱ፣ ፋታ የላት።
ፋታ የለም ብለሻል።
ህዝቡ ፋታ አይኖረኝ እስካላለ ድረስ አሁንም ፋታ አይኖረውም። ለምንድን ነው የሚል ነገር አሁን ቅድም ያልከው ደግሞ ወደ ሌላ ልውሰድህ እንጂ አሁን ይሄ ኢትዮጵያ ብቻ ሳይሆን በምዕራቡም ዓለም ቢሆን የሚያወዛግበው ይሄ ኃላፊነት የጎደለው የማህበራዊ መገናኛ ብዙሃን ዘገባ እሱ ወዴት አገራችንን እንደሚወስድም እኔ አላውቅም። ዓለምንም ወዴት እየወሰደ እንደሆነ really የሚያሳስብ ነገር ነው።
የሚያሳስብ ነው። በታላቅ አገሮች በሚባሉት እንደ ዩናይትድ ስቴትስ ባሉ የዘመን የጠገበ ዲሞክራሲ አደጋ ላይ የወደቀበት ጊዜ ነውና እንደኛ ግጭት የበረከተበት ዓለም ምን ሊሆን እንደሚችል መገመት የሚያዳግት ይመስለኛል።
ልክ።
ትዝታ፣ እንደው ራዲዮ መጽሔት ላይም ነው ይሄ የሚቀርበው። ስራችንም የሚበልጡን አንቺ እንደነገርሽው የችግር ነገር ዘገባ ቢበዛም ፋታም መውሰድም ቀለል ያለውም ነገር ይኖራልና ትንሽ ደግሞ መንገዱን ልቀይርና ዘና የሚያደርጉ በተለየ ሁኔታ ውስጥ የሚታወሱ ነገሮችንም መመልከት እንሞክር። የኢትዮጵያ ነገር ይብዛው እንጂ ዋናው አድማጫችን ቅድም እንዳልነው ኢትዮጵያውያን ይሁኑ በዓለም ዙሪያ በያሉበት የአሜሪካን ፖለቲካ እንዘግባለን። አሜሪካ ውስጥ የሚካሄዱ እንቅስቃሴዎችን እንዘግባለን። በብዙ ዘመናት ውስጥ ከአሜሪካ ሙዚቃ ዝግጅት Hit Parade ን የእናንተ ዘመን ይቀርቡ የነበሩትን አውቃለሁ። በዚህ ሀገር አነጋገር የደስታ የሚባሉ ነገሮች ሁሌም ጭንቀት ብቻ አይደለምና ከዘገባ በኋላ ሊሆን ይችላል። ረጅም ብዙ ውጥረት ካለበት ስራ በኋላ የእፎይታ ስሜት ሲፈጠር ሊሆን ይችላል። አብሮ በመሆን የሚደረግ የትኞቹ ጎልተው ይታዩሻል?
ብዙ ነገር ነው። እኔ እንደገና አሁንም ወደ አድማጭ ነው የምመልስህ። ምንድን ነው የአድማጭ ፍቅር በጣም ኃይል የሚሰጥህ፣ ለስራ እንድትጎለብት የሚያደርግህ ነገር ነው። በፊት በፊት በጣም ብዙ ደብዳቤዎች እናገኛለን። የፍቅር ደብዳቤ ሳይቀር በጣም ብዙ ደብዳቤዎች እናገኛለን። ሰው በጣም ፕሮግራሙን ይከታተላል። ካልመሰለው በደንብ ይተቸናል። ትችቱንም መልሰን እናሰማዋለን። ጥሩ ነው ካለም ምስጋናውንም እናሰማዋለን። እሱ አለ። ከአድማጭ ፍቅር ቀጥሎ እንዳልከው ፕሮግራሞችንም ለምሳሌ አሜሪካን ውስጥም ተዘዋውረን የአሜሪካን ባህል ወይንም ልዩ ልዩ ማህበረሰቦች፣ indigenous የሚባሉ ማህበረሰቦች፣ ለምሳሌ አሁን ወደ Native American ማህበረሰብ ተልኬ ፕሮግራም ሰርቼ አውቃለሁ። ስለ ኑሯቸው፣ ስለ የእለት እለት ኑሯቸውና ዘይቤያቸው እንዲህ እንዲህ አይነት ነገር ትምህርት የምታገኝበት ነገሮች አሉ። እንዳልከው የሙዚቃ አዘጋጅ ነበርኩኝ። ወጣት ስለነበርኩኝ እኔም እከታተላቸዋለሁ እነኝህም ሙዚቃዎች፣ በተለይ በ80ዎቹ አመታት ውስጥ እና በ1970ዎቹ መጨረሻ 80ዎቹ Hit Parade ሰራ ነበርና ለእኔ በጣም በቃ በጣም ጥሩ።
ግን አሁን ይገርምሃል ሙዚቃም ተለውጧል እና ልጄን ነው ብዙ ጊዜ ምንድን ነው የሚሉት፣ ምንድን ነው የሚለው ይሄ?
መመዘኛ የምታደርጊው?
እና ምንም ነገር አይለወጥ ለማለት አይደለም። ብዙ ነገሮች ይለወጣሉ። ነገር ግን ልክ ነህ፣ ሁሉ ነገር ጨለማ አልነበረም። ጥሩ ጥሩ ነገሮችም ሰርተናል።
ጥሩ ጊዜም ነበረ።
ራሱ ሄደህ ስለ ፖሊዮ፣ ስለ HIV ኤድስ ዘመቻ፣ ጤና ጉዳዮች ልትዘግብ ስትሄድ በጣም ብዙ ደስታን ተጎናጽፈህ የምትመለስበት ሁኔታ ነው ከኢትዮጵያም ቢሆን።
እንግዲህ ጋዜጠኝነት የሚመለከቱ የቀሩኝ የተወሰኑ ጥያቄዎች አሉ። እሱን ቆም አድርጌ ደግሞ ወደ ህይወት ልመልስሽ። የህይወትሽ ትልቁ አካል ስለሆነ ጋዜጠኝነት እንደጋግመን እናወራ እንጂ ህይወት የሚባለውም ነገር አለና በደስታም በፈተናም የሚታወሱ ጊዜ ውስጥ ታልፊያለሽ። እንደ ሰው ጋዜጠኝነት ለዛ እንዳትጋለጭ አያደርግሽም። እንደ ሰው ትጋለጫለሽ፣ ሁሉም ፈተና ይጠብቅሻልና ትልቁ ጊዜሽ የቱ ነበር? በጣም ጥሩ ጊዜ የምትይው በህይወትሽ ወደ ኋላ መለስ ብለሽ ስታስታውሺ የደስታ ጊዜሽ አድርገሽ የምትወስጂው፣ የፈተናሽ ጊዜስ?
ማንንም እናት ስትጠይቅ በግል ትልቁ ጊዜሽ መቼ ነው ብትላት ብዙዎቹ ለማለት ይቻላል ልጆቼን ስወልድ ነው። ትልቅ ነገር ነው። የመጀመሪያ ልጄን አሁን የለኝም። እሱን ስወልድ በጣም ፈልጌው ነው የወለድኩት እና ልጅ ሁሉ ቆንጆ ነው። ነገር ግን በቃ እንዴ ይሄ በጣም የሚያምር እግዚአብሔር የሰጠኝ ትልቅ ምን ያህል ሰውን ማፍቀር እንደምችል በሱ ነው የተማርኩ እና እሱ የደስታ ጊዜ ነው። ከዛ ሁለተኛው ልጅ የተወለደ ሰዎች ሁል ጊዜ ይስቁብኛል። ወንድ ነው ስባል እንደዛኛው አርጌ ልወደው እችላለሁ እንዴ? ይሄን ሁለተኛው ሴት ነበር የፈለኩት።
ያሰብሽዋ
ነገር ግን አሁን ያለኝ ሁለተኛው ልጄ ከኔ የማይለየው፣ ቤቱ ሌላ ጋ ነው፣ ግን ከኔ አይለይም። እሱ እንደ ሴት ልጄም እንደ ወንድ ልጄም ነው እና እግዚአብሔር በልጆቼ ስለባረከኝ በጣም ነው የማመሰግነው እግዚአብሔርን። እሱ ነው ትልቁ ጊዜ ለኔ በህይወቴ። የመከራዬ ጊዜ ደግሞ ረጅም የመከራ ዘመን ነበረ፣ አንድ 15 አመት። ነገር ግን ስራዬን አላስተጓጎለኝም። ሰው ይገርመው ነበረ፣ እንዴት አርገሽ ነው የምትሰሪው ይለኝ ነበረ። ነገር ግን የሚገርም ነገር ቦታ ቦታ ነበረኝ። ከዚህ ስወጣ ዋናው ችግሬ እኔ ልጄ የታመመበትና ልጄን ያስታመምኩበት 15 አመት በጣም ከባድ ጊዜ ነበረ።
ዛሬ በህይወት የሌለውን ልጅ
የሌለውን ልጅ እና እንደዛም ሆኖ በቃ እግዚአብሔር ይመስገን ማለት ነው።
ጠንካራ እናትም ጠንካራ የሙያ ሰውም መሆን ትልቅ ፈተና ነው።
እሆናለሁ ብዬ አስቤበት ሳይሆን እግዚአብሔር ቸርነት።
ትዝታ፣ ወደ ኋላ መለስ ብለሽ ስታይ በህይወትም በስራም እንዲህ ቢሆን በዚህ መንገድ አይቼው ቢሆን ማለታችን አይቀርም። በየትኛውም ሊሆን ይችላል። በስራሽም እንደው ይሄን በተለየ መንገድ አየው ነበር የምትይው ከስራ ጋር የተገናኘ ሊሆን ይችላል። በህይወትሽ ከወሰንሻቸው ካደረሻቸው ነገሮች ሊሆን ይችላል። እንዲህ ባላረግ እመርጥ ነበር፣ ያን እድል ሁለተኛ ባገኝ እንዲህ ባደርገው ነበር ትክክልም ሆነው ብለሽ ዛሬ በዛ መንገድ የምታየው ነገር ካለሽ ከሁለቱም ሊሆን ይችላል። ሁለተኛ አያይዘሽ እንድትመልሺ ዛሬ አዲስ ስራ የምትጀምሪ ቢሆን፣ ቅድም ሁለቱን ስሜት አንድ ቦታ አምጥተሽ ነግረሽናል። ዛሬ በስራ የመጨረሻው ቀን መሆን ቀርቶ አዲስ ስራ የምትጀምሪ ቢሆን ጋዜጠኛ ነበር መልሰሽ የምትሆኚው? ከየትኛው መጀመር ትችያለሽ?
አሉላ ሲፈጥረኝ የጸጸት ሰው አይደለሁም። ሁል ጊዜ እግዚአብሔር ለሚያደርግልኝ በጎ ነገር፣ ድንቅ ነገር እኔ እድለኛ ነኝ ብዬ ነው ሁል ጊዜ የማስበው። ስለዚህ ይሄን ባረግ ኖሮ ያን ባረግ ኖሮ የሚል አይገርምህም? አንተ አሁን ሁሉ ስትጠይቀኝ ምንም የሚመጣልኝ የለም።
አልመጣልሽም። በህይወትም በስራም።
በህይወትም በስራም። ምክንያቱም አትሳሳት፣ በህይወቴ 100% ደስተኛ ነኝ ለማለት አይደለም። ማንም ደስተኛ ሊሆን ነገር ግን እኔ ምንድነው እግዚአብሔር የሰጠኝ ራሴን ለይቼ አይደለም የማየው፣ ራሴን ከብዙ ሰዎች ነው የማየው። እንደውም ከጓደኞቼ ጋር እቀልዳለሁ። እኔ እኮ የተወለድኩት አንዲት ጥግ የኢትዮጵያ ትንሽ መንደር
ለአድማጮች ንገሪ፣ እሷን ሁሌ እንሰማታለን፣ ድንገት ትመጣለች።
ያየው ትባላለች። ያየው ትባላለች። በጣም ቆንጆ ናት። እንደ ሸለቆ። አሁን እንኳ ሌላ ነገር ሆኗል። በጣም እንደተቀሩት የኢትዮጵያ ከተሞች ነው፣ ሰው ብዛት አለ። እኛ በምናድግበት ጊዜ ግን የምታየው ያኔ ልጅም ስለሆንክ ውበቱን አታይም። ገባ? እኔ እኮ የመጣሁት እንዲህ በተራራ ነው የተከበበችው ሸለቆ ውስጥ ነገር ናት። በጣም ቆንጆ ለም ሀገር ነው። ኢሉባቦር ውስጥ ነው። እዛ ነው የተወለድኩት። እዛ ስወለድ ነው እግዚአብሔር በትምህርት ለሚያምን አባት እንድወለድ አደረገኝ። አባትና እናት እና እንደዛ ነው ህይወቴን የማየው። እኔ እድለኛ ነኝ ብዬ ነው ሁል ጊዜ የማየው። ነገሩን ለማሳጠር ግን እንደገና ብወለድም ጋዜጠኛ ነው የምሆነው።
ምትሆኚው።
ያን ያህል ነው የምወደው።
ይሄ ትልቅ ይመስለኛል።
ክቡር ነው፣ በጣም ክቡር በትክክል ከያዝክ። እንደው ለምን ታካብዳለች ሊሉኝ ይችላሉ ወጣት ጋዜጠኞችን። ነገር ግን አእምሯቸውን እንዲፈትሹ ጠይቃቸዋለሁ።
ስራ ብቻ አይደለም።
አዎ፣ ያው YouTube ላይ እንትን ጭኖ ገንዘብ ማግኛ ብቻ ወሬ ማራገቢያና አንዳንድ ጊዜ ህዝብን የሚያጋጭ ምናምን መሆን የለበትም። እንግዲህ አየህ ደግሞ አፌን የሚይዘን በወረቀት ላይ እንዲህ ያስተማረንና እንድናምንበት ያረገን አገር አሜሪካ ሀገር አሁን እየተንሸራተተ ነው የጋዜጠኝነት ነገር። እዚህም ሀገር ምሁራኑ እሪ እያሉ ነው። ስለዚህ እንደ ጋዜጠኝነት ክቡር ስራ የለም። በእውነት ለህዝብ በተለይ መረጃዎች ለህዝብ በነጻ በማይደርሱበት ሀገር፣ መረጃ በሚከለከልበት፣ መብት በሌለበት ሀገር ከሩቅ ሆነህ መረጃ ለሌለው ህዝብ መረጃ ማድረስ እንዴት ትልቅ እድል መሰለ፣ ትልቅ እድል። እናም ደግሞ ለማነሳሳት ምን ለማለት ምናምን ሳይሆን እውነቱን እውነቱን የሚናገር መረጃ። ስለዚህ እንደገናም እድሉ ቢኖረኝ ጋዜጠኛ ነው የምሆነው።
በዚህ ባበቃ ደስ ይለኝ ነበረ። ቃለ ምልልሳችንን በጀመርሽበት አሁን መጨረሻው ዛሬም ብጀምር እሱን ነው የምጀምረው። ግን ይሄን ይመስላል፣ ይሄን ሁሉ ኃላፊነት መውሰድ ይጠይቃል ብለሻል። ሰዓታችን እያለቀ ነው። በጥድፊያ ሁለት ጥያቄዎች ልጠይቅሽ። አንዱ እንደው ከህይወት ልምድ ቢጋራ በእናንተ ህይወት አንቺና ጓደኞችሽን ይመለከታል። ብዙ ጊዜ እንደው ከጨዋታ መሀል አነሳብሻለሁ ያን ነገር በተረዳው ጊዜ ሁሉ ቡድን 17 የሚባል ቡድን አላችሁ። ልጆቻችሁን በጋራ ያሳደጋችሁ በውጭ ሀገር ሲኖር እንዴት የግድ ዝምድና የሌላቸው ሰዎች ልጆቻቸውን ማሳደግ ህይወትን ማበልጸግ እንደሚችሉ ምሳሌ ሆናችሁ ይመስለኛል። በተወሰነ ቅርበት፣ በጣም ብዙ ቅርበት እንዳለው ሰው ላስብ አልችልም። ለእናንተ ባለኝ ቅርበት ባየሁት በጣም የሚመስጠኝ ዛሬ አንዳንድ ወጣቶች ጋር የማየው ትብብር ልጆችን አብሮ ለማሳደግ ለመረዳዳት ህይወቱ የሚጠይቀውን ያደረጉበት አለ። እንደው በተወሰነ ብታካፍይን እሱን።
ልክ ነው። ለዚህም ጓደኞቼን ነው እኔ የማመሰግነው። አላማው ምንድን ነው? እነኚህ እንግዲህ ወጣት ወላጆች ነበርንና ያኔ በ1980ዎቹ ጅምር ላይ እንደዚህ ብዙዎቻችን ወጣቶች ነን፣ 30 ውስጥ ምናምንና አንድ ሁለት እንደዚህ ልጆች ወልደናል። እንዲህ ስናየው ልጆቹ አንዳንዶቹ አያቶቻቸው ይመጣሉ ይሄዳሉ፣ አክስት ምናምን አላቸው። ነገር ግን ሌላ ነገር የላቸውም። ምን አሰብን እኛ ልክ አፍ ከፈቱ በኋላ ትምህርት ቤት ጀመርን። አማርኛ የሚማሩበት፣ ታሪክ የሚማሩበት፣ ባህል የሚማሩበት፣ እስክስታ በል፣ የትግርኛ በል፣ የኦሮምኛ በል፣ የጉራግኛ በል እንደዚህ ሰዎችን እያመጣን እንትን ይላሉ፣ አብሮ ይገናኛሉ፣ አማርኛ ይማራሉ። በዛ ተጀመረ። ከዛ በኋላ ልጆቹ ሁለተኛ ደረጃ ሄዱ፣ አደጉ፣ ኮሌጅ ሄዱ፣ ተለዩን፣ ቤት ወጡ እና ምን እናድርግ ተባለ። በእነሱ ምክንያት ሁል ጊዜ እንገናኛለን። ልደታቸውን አብረን እናከብራለን። ልጆቹም ጓደኛሞች ናቸው። እኛም ጓደኝነታችን እየጠበቀ ሄደ። አሁን ምን አረግን? ክለብ መሰረትን። የጓደኞች ክለብ ማለት ነው። ያ ክለብ ምን ያደርጋል? አሁን አብሮ ይዞራል። አንዳንድ ቦታ አብረን እንሄዳለን፣ ጉዞ እናደርጋለን። የተለያዩ ቦታዎችን እንጎበኛለን። ከአሜሪካ ውጭም አሜሪካ ውስጥም። ከዛ ደግሞ ለተወሰነ ጊዜ ካምፕ እናደርግ ነበር። ልጆቹንም ይዘን አንድ ረዘም ያለ ሳምንት መጨረሻ ላይ ከአርብ ጀምረን እስከ ሰኞ ወይንም ከሐሙስ ጀምረን እስከ ሰኞ እዛው እየቀቀልን፣ እዛው እየበላን፣ እዛው እየጠጣን፣ በእግራችን ጫካ ውስጥ እየተጓዝን ልጆቻችን እንደዚህ በቃ እና የህይወት ጓደኛሞች ሆነን ቀረን። አሁንም ደግሞ በለቅሶም በሀዘንም በደስታም ሲዳሩም አብረን እንድራለን። ለቅሶ ሲኖርም አብረን እንደራረሳለን እና ትልቅ ጓደኝነትና ድጋፍ መስርተን አለን እልሃለሁ።
ትልቅ ምሳሌ ይመስለኛል። ምናልባት ራሱን ችሎ አንድ ቀን፣ አሁን ጊዜ በደንብ ይኖርሻል፣ ሌሎችም በጡረታ የወጡ ወዳጆችን ጨምሮ ምናልባት እንመለከታለን።
አሁን እንግዲህ ጡረተኞች እኔ ብቻ ነበር የቀረሁት።
ተቀላቅለሻል። የሚቀጥለው ምዕራፍ ምን ይመስላል? ራሱን የቻለ ገጽ ነው። ሰዓት ስላለቀ አላነሳውም።
ሌላው ጋዜጠኝነት የሚያቁነጠንጥ
ብዙ ጥያቄዎችም ቀሪ ያሉ። ትዝታ፣ ብዙ ባወራዎች ደስ ባለኝ። የተመደበልኝ ሰዓት ግን በማለቁ ምናልባት የህይወት መንገድ የጊዜ አጋጣሚ መልሶ ያመጣንና ያገናኘን ጨዋታችንን እንቀጥላለን። አድማጭ ተመልካቾች በመጨረሻ ቀንሽ እንዲሰሙ ላሰብኳቸው አንዳንድ ጥያቄዎች መልስ ያገኙና ከራሳቸው ጋር የሚያዛምዱትንም ትዝታ ማነች፣ ማነበረች፣ በየት መንገድ ሄደችን ያዩ ይመስለኛል። በተደባለቀ ስሜት ብለሽናል ቅድም። እኔም በተደባለቀ ስሜት ነው ይሄንን ፕሮግራም እንዘጋው። ጡረታ መውጣት ላንቺ ከሩጫው ከውጥረቱ የሚገባሽ ነው። ከዚህ ሁሉ ጊዜ አገልግሎት በኋላ እንኳን ደስ ያለሽ። መልካም እድል።
እኔም አሉላ እድሉን ሰጥተህ እንደገና ከአድማጮች ጋር እንድገናኝ፣ ለማያውቁኝም ራሴ እንዳስተዋውቅ፣ ለረሱኝም ራሴ እንዳስታውስ እድል ስለሰጠኝ፣ ከአንተም ጋር እዚህ ቁጭ ብለን ስለተጫወትን በጣም ነው ደስ የሚለኝ። በጣም ነው የማመሰግንህ። ለረጅም